በአሁኑ ወቅት የግብፅና የጅቡቲ ወታደሮች በአፍሪካ ህብረትም ጥላ ስር ወደ ሶማሊያ እንዲገቡ ከመግባባት ተደርሷል። ማንም አገር በኃይል በአፍሪካ ህብረትም ጥላ ስር በሶማሊያ ውስጥ ካልተሳተፍኩኝ ማለትም አይችልም ብለዋል። የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር ነቢዩ ተድላ በበኩላቸው በሶማሊያ ሰላምና መረጋጋት መሻት ጉዳይ ከሶማሊያ መንግስትም ይልቅ የዓለም አቀፉ ማህበረሰብ የመጨረሻውን ይሁንታ ሊሰጥም ይገባል። ይህም የመጨረሻ ውሳኔው የፊታችን ጥቅምት ወር ላይ እንጠብቃለን በማለትም ከሶማሊያው የውጭ ጉዳይ ሚኒስትር ምላሽም የሚመስል አስተያየትም ሰንዝረዋል። በሶማሊያ የውስጥ ጉዳይ ሆነ ከሶማሊያ ባሻገር ስላለው ጥምረታችንና መጻኢ ዕድላችን ጉዳይም እኛም እንወስናለን። የኢትዮጵያ ሰራዊትም የሶማሊያ መሬትም ዳግም አይረግጥም የሚባለው አባባል እውን የፖለቲከኞቹ፣ የልሂቃኖቹ አሊያም የፌዴራል መንግስቱ ግዛቶችና የሶማሊያ ህዝብ ፍላጎት ነው የሚለው ጥያቄ ሊሰመርበት ይገባልም ሲሉ አምባሳደሩ ተናግረዋል። የግብጽ ሰራዊትና ወታደራዊ ቁስ በሶማሊያ ምድር እየሰፈረ ነው የሚለውን ሪፖርትን ተከትሎ የኢትዮጵያ የመከላከያ ሰራዊት በሚገኝባቸው የጌዶ፣ የባይ ባኩል፣ የጋልጎይድ እና የሂራን ግዛቶች በውጥረት ውስጥ እንደሚገኙ ምናልባትም ጦርነት ሊከሰት ይችላል የሚል ስጋትም። ግብጽና ሶማሊያ ካይሮ ላይ ወታደራዊና የደህንነት ስምምነት ከተፈራረሙ ከ2 ሳምንታት በኋላ የግብጽ ወታደራዊ መኮንኖችና የጦር መሳሪያዎች ወደ መቃደሾ መጓጓዝ መጀመራቸው ለወትሮ በቋፍ ላይ የሚገኘውን የኢትዮ ሶማሊያን ግንኙነትን ወዳልተፈለገም ወታደራዊ ግጭት ካመራው ከዚህ ቀደም ከጎረቤት ሱዳን ጋር ተመሳሳይ ወታደራዊ ስምምነት በመፈረም የአባይ ጠበቆችም የተሰኙ ከአንዴም ሁለቴ ወታደራዊ ጣምራ ኦፕሬሽን ያደረገችው ግብጽ በሌላ ማሊያ በተመሳሳይ ተልዕኮ በሶማሊያ ውስጥም ጸረ ኢትዮጵያ እንቅስቃሴ ካደረገች ግብጽም የከፋም ሂሳብ ልታወራረድ ትችላለችም ሲሉ አፍቃሪ ኢትዮጵያ የሆኑ የሶማሊያን መገናኛ ብዙሃን ግምታቸውን ከወዲሁ ሰንዝረዋል። አንዳንድ የፖለቲካ ልሂቃን ግብጽም ለምን በሶማሊያ በሰላም ማስከበር ሽፋን በጸረ ኢትዮጵያም ወይም counter alliance ከሶማሊያ መንግስት ጋር ለመወገን ወሰነች? ግብጽ የተያዘችው የጸረ ኢትዮጵያ እንቅስቃሴ ኢትዮጵያን ከሶማሌላንድ ጋር የተፈራረመችውን የባህር በር ተደራሽነት እንቅስቃሴን ያስቆመዋል ወይ ሲሉም ይጠይቃሉ። ሮይተርስ የዜና አገልግሎትም ካነጋገራቸው ሶስት ዲፕሎማቲክ ምንጮች መካከል አንዱ ከኢትዮጵያው የአባይ ወንዝ በተለይ ከታላቁ የህዳሴ ግድብ ግንባታና የውሃ ሙሌት ጋር በተያያዘ ከኢትዮጵያ ጋር ለዘመናት በዲፕሎማሲያዊና ጂኦፖለቲካዊ ቁርቋሶ ውስጥ የምትገኘው ግብጽ በቅርቡ ከኢትዮጵያ ጋር ዲፕሎማሲያዊ ተቃርኖ ውስጥ ለምትገኘው ጎረቤት ሶማሊያ የጦር መሳሪያ ማቀበሏ ተሰምቷል። ሮይተርስ የዜና አገልግሎት ማንነታቸው እንዳይገለጽ የጠየቁ ሶስት የዲፕሎማቲክ ምንጮችን እንደዚሁም የሶማሊያ ባለስልጣናትን በትላንትናው ዕለት ጠቅሶ እንደዘገበው ሁለት የግብጽ C-130 ወታደራዊ አውሮፕላኖች ከመቃደሾ አደን አዲ ዓለም አቀፍ የአውሮፕላን ጣቢያ በማረፍ ከ40 ዓመታት ወዲህ ለመጀመሪያ ጊዜ ለሶማሊያ መቃደሾ መንግስት የተለያዩ ወታደራዊ የጦር መሳሪያዎችና ጥይቶችን አራግፈዋል። ይህም ሁኔታ ግብጽና ሶማሊያ በአንድ ወገን፣ ኢትዮጵያ በሌላ ወገን የተሰለፉበትም ተቃርኖን ሊያከረው ይችላል ሲል ግምቱን ሰንዝሯል። ኢትዮጵያ ራሷን ከሶማሊያ መቃደሾ አገዛዝ ላለፉት 30 ዓመታት ያገለለችው ነገር ግን ዓለም አቀፍም እውቅና ለተነፈገችው ሶማሌላንድ ራስ ገዝ ጋር ባለፈው ጥር 1 2024 የአውሮፓ አቆጣጠር የባህር በር ተደራሽነት፣ የወታደራዊ base ባለቤትነት በምትኩም ለሶማሌላንድ ራስ ገዝ እውቅና መስጠትም ከኢትዮጵያም አየር መንገድም ሽርክና ማግኘትም የሚሉ የመግባቢያ ሰነድ ስምምነቶችን አዲስ አበባ ላይ መፈራረማቸውን ተከትሎ በአዲስ አበባና በመቃደሾ ገዢዎች መካከል የፖለቲካ ተቃርኖ እየተካረረ መምጣቱን የጠቀሰው ዘገባው ይህ እርምጃ ያስቆጣቸው የሶማሊያ መንግስት የመግባቢያ ሰነድ ስምምነቱ በይፋም በመቃወም የተለያዩ የድጋፍ ዘመቻዎችን ከማካሄዳቸውን በተጨማሪ ይህንን የፖለቲካዊና ዲፕሎማሲያዊ ክፍተትን እንደ መልካም አጋጣሚ የተጠቀመችው ግብጽ ከሶማሊያ መንግስት ጋር ወታደራዊ፣ ፖለቲካዊና ኢኮኖሚያዊ ትስስሮችን በማጠናከር ከስምምነት ላይ መድረሳቸው በመቃደሾና በካይሮ ውስጥ በቅርብ ጊዜያትም የታዩትም እንቅስቃሴዎች ጉልህ ማስረጃ ሆነዋል ብሏል። በኢትዮጵያና በሶማሌላንድ ራስ ገዝ መካከል የተፈረመው የመግባቢያ ሰነድ ስምምነትን በይፋም ከተቃወሙት አገራት መካከል አንዷ የሆነችው የግንባታ ሂደቱ 97% እየተጠናቀቀ በሚገኘው የታላቁ ህዳሴ ግድብ ጉዳይ ከኢትዮጵያ ጋር ዓይንና ናጫ የሆነችው ግብጽ ከሶማሊያ መንግስት ጋር የወታደራዊና የደህንነት ስምምነት ከመፈራረሟን በተጨማሪ በአፍሪካ ህብረት ጥላ ስር በሶማሊያ የሚገኘው የኢትዮጵያ፣ የኬንያ፣ የኡጋንዳ፣ የብሩንዲና የጅቡቲ የሰላም አስከባሪ ሰራዊት በፈረንጆቹ አዲስ ዓመት 2020 ዓመት ሶማሊያን ለቀው ሲወጡ በምትካቸው ሰራዊቷን ለማዋጣት ቃል ከገቡት ቀደምት ሀገራት መካከል ጅቡቲና ግብጽም ተጠቃሾች መሆናቸው ታውቋል። ግብጽ ወደ 10,000 የሚጠጋም ሰራዊቷን በሶማሊያ መሬት ውስጥ ለማስፈርም ፈቃደኝነቷን የገለጸች ሲሆን ኢትዮጵያም ከሶማሌላንድ ራስ ገዝ ጋር የተፈራረመችው የመግባቢያ ሰነድ ስምምነትን ካልቀደደች ጉርብትናችን ጤናማ አይሆንም በማለት በመቃደሾ የሚገኘው የኢትዮጵያ ኤምባሲም እንዲዘጋም አምባሳደሯ ሙክታር መሐመድ ዋሪ በ72 ሰዓታት መቃደሾ ለቀው እንዲወጡ በሃርጌሳ ሶማሌላንድ፣ በጋራዊ ፑንትላንድ የሚገኙት የኢትዮጵያ ቆንስላዎች በ7 ቀናት ውስጥ እንዲዘጉ በአዲስ አበባ የሚገኘው የሶማሌ ኤምባሲ አምባሳደር ለምክክር ወደ መቃደሾም እንዲመጡ ባለፈው ሚያዝያ 4 2024 ትዕዛዝ ከመቃደሾ ባለስልጣናት በኩል መተላለፉን መዘገባችን አይዘነጋም። የግዛት አንድነቴና ሉዓላዊነቴ በኢትዮጵያም ተደፍረዋል በሚል እሳቤም ከመቃደሾ በኩል ለተላለፈው መመሪያና ለተወሰደው እርምጃ የሶማሌላንድ ራስ ገዝና በህገ መንግስት ማሻሻል ምክንያት ከመቃደሾ ፖለቲከኞች ጋር በተቃርኖ ውስጥ የገባችው የሶማሊያ አካል የሆነችው ፑንትላንድ ተግባራዊ እንደማያደርጉት በተቃራኒው ግብጽ ሰራዊቷን ወደ ሶማሊያ ግዛትም ካስገባች በተለይ ሶማሌ ክልል ውስጥ የሆነው ጌዶና ሂራን አካባቢዎች የሚገኙ የማህበረሰብ ክፍሎች በኢትዮጵያና በግብጽ መንግስታት መካከል ቀጥተኛ ወታደራዊ ግጭት ሊገባም ይችላል የሚል ስጋት እንዳለባቸው እየተገለጸ ይገኛል። ግብጽ ወታደራዊ ቁስ የጫኑ ሁለትም አውሮፕላኖችን ወደ መቃደሾ መላኳን በቀጣይነትም በሁለት ዙር ወደ 10,000 የሚጠጋም ሰራዊቷን ወደ ሶማሊያ ለማስፈር መወጠኗን በተመለከተ ከኢትዮጵያ መንግስት በኩል ለጊዜው የተሰጠ አስተያየት ባይኖርም ለኤርትራ መንግስት የወገነ መሆኑ የሚነገርለት ተስፋም ኒውስ የተባለው ድህረ ገጽ ከታማኝ ምንጮቼ አግኝቻለሁ ባለው መረጃ የጠቅላይ ሚኒስትር አብይ አህመድ አስተዳደር የአየር ኃይሉን ወደ ሶማሌ ክልል እያዟዟረ ነው የሚል ዜና አስነብቧል። የኢትዮጵያ አየር ኃይል ዋና መስሪያ ቤቱን ቢሾፍቱ ወይም ደብረ ዘይት ሐረር ሜዳ ኤርፖርት ሲሆን ከዚህም በተጨማሪ በአነስተኛ ደረጃ በድሬዳዋ፣ በባህር ዳር፣ በመቀሌና በጎዴ ውስጥ እንዳሉትም ወታደራዊ መረጃዎችም ይጠቁማሉ። በተለያዩ ምዕራባውያን ዲፕሎማቶችና ወታደራዊ ተንታኞች ዘንድ ከሶማሊያም አልፎ ለአፍሪካ ቀንድ አገራት የደህንነት ስጋት ነው። በአሁኑ ወቅት የዘመናዊ የጦር መሳሪያዎችን ከሰው አልባ አውሮፕላኖች ወይም ድሮኖች እስከ ተወንጫፊ ቀላል ሚሳይሎችን ከየመን ሁቲ ታጣቂዎችም ሸምቷል የሚባለው የሶማሊያው አክራሪ ቡድን አልሸባብ ታጣቂ ለመፋለም በማለት በ10 ሺዎች የተቆጠሩ ሰራዊቷን በሶማሊያ ምድር ላለፉት 2 አስርት ዓመታትም ያሰፈረችው በሺዎች የሚቆጠሩ ወታደሮቿን ያጣችው ኢትዮጵያ ከአፍሪካ ህብረትና በሶማሊያ መንግስት መካከል በተደረሰው የሰላም ስምምነት መሰረት የሰላም አስከባሪ ወታደሮቿ ሶማሊያን ለቀው ሲወጡ ኢትዮጵያ ሁኔታውን በቅርበትም እንደምታየው በተለይ በሶማሊያ ውስጥ የትኛው አገር የሰላም አስከባሪ ሰራዊት ይልካል የሚለው ጉዳይን ከብሔራዊ ደህንነትም አኳያም በቅርበት እንደምትከታተለው ሁኔታዎችም የኢትዮጵያን ጥቅም የሚያወኩ ከሆነ ጣልቃ ገብነትም ሊኖር እንደሚችል የውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር ነቢዩ ተድላ በቅርቡ ለመገናኛ ብዙሃን አዲስ አበባ ውስጥ ማብራሪያ መስጠታቸው ይታወሳል። በበርካታ አስተያየቶቻቸውና አቋማቸው ጸረ ኢትዮጵያ አመለካከት እንዳላቸው በስፋት የሚነገርላቸው የሶማሊያው የውጭ ጉዳይ ሚኒስትር አህመድ ሞሌም ፋኪ አዲስም የሶማሊያ የሰላም አስከባሪ ኃይልን በተመለከተ ሰሞኑን በሰጡት ጋዜጣዊ መግለጫ ወደ ሶማሊያ ግዛት የማን ሰራዊት ይገባል አይገባም የሚለው ጥያቄ በመጀመሪያ ደረጃ በአስተናጋጅ አገር ማለትም በሶማሊያ መንግስት ይሁንታ ሊሰጠው ይገባል። ይህም እርምጃ በአፍሪካ ህብረትና በተባበሩት መንግስታት ቻርተር መሰረትም ይከናወናል። ማንም አገር በእኛ ሉዓላዊ ላይ ጫና ሊፈጥር አይችልም በማለትም የመንግስታቸውን አቋም ገልጸዋል። ከሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ጋር ቀረቤታም ያላቸው የውጭ ጉዳይ ሚኒስትሩ አህመድ የኢትዮጵያ ባለፉት 2 አስርት ዓመታት ከኢትዮጵያ በኩል ለሶማሊያ መንግስትና ለሶማሊያ ሕዝብ የተከፈለውን መስዋዕትነት ወደ ጎን በማድረግ አዎ የአፍሪካ ህብረት የሰላም አስከባሪዎች አልሸባብን በመዋጋት መስዋዕትነት ከፍለዋል። በህወሓት የሚመራው የኢትዮጵያ መንግስት በተቃራኒው እንደ ፈረንጆቹ አቆጣጠር ከ2007 እስከ 2008 ባለው አንድ ዓመት ውስጥ ከ20 ሺህ በላይ የሶማሊያ ዜጎች ገድለውብናል። ከመቃደሾ ከተማ ብቻ እንኳን ወደ 800 ሺህ ነዋሪዎቻችን በኢትዮጵያ ሰራዊት ምክንያትም ቀያቸውን ለቀዋል። በርካታ ንብረቶቻችንና ቁሶቻችንም ወድመዋል። ይህንንም ጉዳታችንን ለወቅቱ ለኢትዮጵያ አገዛዝ ማመልከቻም እናቀርባለን። በርካታም የአፍሪካ ህብረት የሰላም አስከባሪ ወታደሮችም ስለ ሶማሊያ ህይወታቸውን ገብረዋል። ይህ ማለት ግን የእኛን መሬትና ባህር ለመቆጣጠር ይሁንታ ማግኘትም አይደለም። አንድ ነገርን ለማግኘት ደም ማፍሰስም ከሆነ ተጨማሪ ደም ከማፍሰስ መቆጠብ ያስፈልጋልም። በአሁኑ ወቅት የግብፅና የጅቡቲ ወታደሮች በአፍሪካ ህብረትም ጥላ ስር ወደ ሶማሊያ እንዲገቡ ከመግባባት ተደርሷል። ማንም አገር በኃይል በአፍሪካ ህብረትም ጥላ ስር በሶማሊያ ውስጥ ካልተሳተፍኩኝ ማለትም አይችልም ብለዋል። የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር ነቢዩ ተድላ በበኩላቸው በሶማሊያ ሰላምና መረጋጋት መሻት ጉዳይ ከሶማሊያ መንግስትም ይልቅ የዓለም አቀፉ ማህበረሰብ የመጨረሻውን ይሁንታ ሊሰጥም ይገባል። ይህም የመጨረሻ ውሳኔው የፊታችን ጥቅምት ወር ላይ እንጠብቃለን በማለትም ከሶማሊያው የውጭ ጉዳይ ሚኒስትር ምላሽም የሚመስል አስተያየትም ሰንዝረዋል። በሶማሊያ የውስጥ ጉዳይ ሆነ ከሶማሊያ ባሻገር ስላለው ጥምረታችንና መጻኢ ዕድላችን ጉዳይም እኛም እንወስናለን። የኢትዮጵያ ሰራዊትም የሶማሊያ መሬትም ዳግም አይረግጥም የሚባለው አባባል እውን የፖለቲከኞቹ፣ የልሂቃኖቹ አሊያም የፌዴራል መንግስቱ ግዛቶችና የሶማሊያ ህዝብ ፍላጎት ነው የሚለው ጥያቄ ሊሰመርበት ይገባልም ሲሉ አምባሳደሩ ተናግረዋል። የግብፅ ሰራዊትና ወታደራዊ ቁስ በሶማሊያ ምድር እየሰፈረ ነው የሚለውን ሪፖርትን ተከትሎ የኢትዮጵያ የመከላከያ ሰራዊት በሚገኝባቸው የጌዶ፣ የባይ ባኩል፣ የጋልጎይድና የሂራን ግዛቶች በውጥረት ውስጥ እንደሚገኙ፣ ምናልባትም ጦርነት ሊከሰት ይችላል የሚል ስጋትም እንዳንዣበበ አንዳንድ አካባቢዎችም የኢትዮጵያ መከላከያ ሰራዊት የሰፈረባቸው ሲሆን ለኢትዮጵያ ውግንና እንዳላቸው አንዳንድ የሶማሌላንድ መገናኛ ብዙሃን ዘግበዋል። ግብፅና ሶማሊያ ካይሮ ላይ ወታደራዊና የደህንነት ስምምነት ከተፈራረሙ ከ2 ሳምንታት በኋላ የግብፅ ወታደራዊ መኮንኖችና የጦር መሳሪያዎች ወደ መቃደሾ መጓጓዝ መጀመራቸው ለወትሮ በቋፍ ላይ የሚገኘውን የኢትዮ ሶማሊያን ግንኙነትን ወዳልተፈለገም ወታደራዊ ግጭት ካመራው ከዚህ ቀደም ከጎረቤት ሱዳን ጋር ተመሳሳይ ወታደራዊ ስምምነት በመፈረም የአባይ ጠበቆችም የተሰኙ ከአንዴም ሁለቴ ወታደራዊ ጣምራ ኦፕሬሽን ያደረገችው ግብጽ በሌላ ማሊያም በተመሳሳይ ተልዕኮ በሶማሊያ ውስጥም ጸረ ኢትዮጵያ እንቅስቃሴ ካደረገች ግብጽም የከፋም ሂሳብ ልታወራረድ ትችላለችም ሲሉ አፍቃሪ ኢትዮጵያ የሆኑ የሶማሊያን መገናኛ ብዙሃን ግምታቸውን ከወዲሁ ሰንዝረዋል። አንዳንድ የፖለቲካ ልሂቃን ግብጽም ለምን በሶማሊያ በሰላም ማስከበር ሽፋን በጸረ ኢትዮጵያም ወይም counter alliance ከሶማሊያ መንግስት ጋር ለመወገን ወሰነች? ግብጽ የተያዘችው የጸረ ኢትዮጵያ እንቅስቃሴ ኢትዮጵያን ከሶማሌላንድ ጋር የተፈራረመችውን የባህር በር ተደራሽነት እንቅስቃሴን ያስቆመዋል ወይ ሲሉም ይጠይቃሉ። ሮይተርስ የዜና አገልግሎትም ካነጋገራቸው ሶስት ዲፕሎማቲክ ምንጮች መካከል አንዱ ከኢትዮጵያ ጋር በተካረረ ውጥረት ውስጥ የምትገኘው ሶማሊያ ለኢትዮጵያ ባላንጣ ለሆነችው የግብጽ ወታደሮችና የጦር መሳሪያዎቿን ወደ ግዛቷ በማስገባት ሶማሊያ በእሳትም እየተጫወተች ነው ሲሉም አስጠንቅቀዋል። ሳሃን የተባለው ሐሳብ አፍላቂ ተቋም ውስጥ ተንታኝ የሆነው ረሺድ አብዲ በበኩሉ ግብጽ ወታደሮቿን በሶማሊያ ምድር ካሰፈረች፣ በተለይ ደግሞ ጦሯን ወደ ኢትዮ ሶማሊያ ድንበር ካስጠጋች ኢትዮጵያና ግብጽ ወደ ቀጥተኛ ወታደራዊ ግጭት ውስጥ ሊገቡ ይችላሉ። በአሁኑ ወቅት በቀጠናው ቀጥተኛ ጦርነት የተቀዛቀዘ ቢመስልም የተልእኮ ጦርነት ወይም proxy conflict ግን ሊከሰት ይችላል ሲል ስጋቱን አጋርቷል። ኢትዮጵያም ከሶማሌላንድ ራስ ገዝ ጋር የገባችውን የመግባቢያ ሰነድ ስምምነትን ተከትሎ በኢትዮጵያና በሶማሊያ መቃደሾ መካከል የተፈጠረውን ቁርቋሶ በሰላማዊ መንገድ ለመፍታትም ከአንዴም ሁለቴም ጥረት ያደረገችው የሁለቱ አገራት ወዳጅ የሆነችው ቱርክ በመጪው ወር የሶስተኛው ዙር የተናጥል ድርድር ለማስተናገድ ፕሮግራም መያዟም ቀደም ሲል የተዘገበ ሲሆን፣ ሰሞነኛው የግብጽ ወደ አፍሪካ ቀንድ ሶማሊያ መምጣትም የድርድሩን ድባብ ሊያጨልመው ይችላል ይሆናል የሚልም ስጋትም አልጠፋም። መቀመጫውን በኬንያ ናይሮቢ ከተማ ያደረገው አፍሮም ኤዥያን የተባለው የስትራቴጂክም ተቋም ዳይሬክተሩ አብዱል ዋሂብ ሻኪ በማህበራዊ ትስስር ገጹም እንዳጋራው ግብጽ ወደ 10 ሺህ የሚጠጋ የአየር ኃይልና የእግረኛ ጦሯን በሶማሊያ ምድር በሰላም አስከባሪ ስም የማስፈር እቅድም አላት። ይህ የግብጽም ሰራዊትም ደግሞ የሚሰፍረው በአብዛኛው በኢትዮም ሶማሊያ የድንበር አካባቢዎች ጌዶ፣ ሂራንና ባይ ባኩል አካባቢ ይሆናል በማለትም ውጥረቱ ምን ያህል የገዘፈና የጠለቀም እንደሚሆን ስጋቱን አጋርቷል። በሶማሊያ ደህንነትና የሰላም ማስከበር ጉዞ ውስጥ ላለፉትም 40 ዓመታትም ድምጿን ያጠፋችው ግብጽ ከቅርብ ጊዜያት ወዲህም ባልተጠበቀ ሁኔታ እጆቿና እግሮቿን ማስገባቷ ለወትሮው ሰላም መረጋጋትም እርቆት በቆየው የአፍሪካ ቀንድ ቀጠና ላይ ተጨማሪ መከራም እንዳይጋብዝም በርካታዎች ስጋታቸውን ይገልጻሉ። በትናንትናው ዕለትም የግብጽ ወታደራዊ መኮንኖችና የጦር መሳሪያዎች መቃደሾ ገብተዋል ስለመባሉም ከመቃደሾናም ከካይሮ መንግስታት በኩል እስካሁን ድረስም ማብራሪያም አልተሰጠም። ለህብር ራዲዮ ለተጠናቀረው ታምሩ ገዳነኝ። ቸርን ሰንበት። መልካሙን ሁሉ ያሰማን።